ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ በአክብሮት ጋብዛለሁ። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እጋብዛለሁ። ቪዲዮአችንንም ስትጀምሩ like በማድረግ እንድታበረታቱን በአክብሮት ነው የምጠይቀው። የፊፋ የዓመቱ ምርጥ እጩ ተጫዋች ዝርዝሮች ትላንትና ይፋ ተደርጓል። የዓለም እግር ኳስ አወዳዳሪ አካል የሆነው ፊፋ የ2021 የዓመቱ ምርጥ ተጫዋቾች እጩዎችን ዝርዝር ይፋ አድርጓል። በዚህም መሰረት ካሪም ቤንዜማ፣ ክሪስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ኤርሊንግ ብራውት ሃላንድ፣ ንጎሎ ካንቴ፣ ኬቨን ደብሪያን፣ ሮበርት ሌቫንዶስኪ፣ ኔይማር ጁኒየር፣ ጆርጂኒዮ፣ ኪሊያን ምባፔ እና ሙሐመድ ሳላህ ሆነው በእጩነት መቅረባቸው ይፋ ተደርገዋል። እናንተ እንግዲህ ከነዚህ ተጫዋቾች መካከል ማን የ2021ን የፊፋ የዓለም ምርጥ ተጫዋች የሚለውን ያሸንፋል የሚለውን comment box ላይ እንድታጋሩን በአክብሮት ጋብዛለሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ፕሪምየር ሊግ አራተኛ ሳምንት ጨዋታዎች ትላንትና በሁለተኛ ቀን ውሎ ሁለት ጨዋታዎች ተደርገዋል። ቅድሚያ ጨዋታቸውን ያደረጉት አዲስ አበባ ከተማና የአምናው ሻምፒዮን ፋሲል ከነማ ናቸው። ሁለቱ ቡድኖች እንግዲህ ባደረጉት ጨዋታ አዲስ አበባ ከተማ የአምናው ሻምፒዮን ፋሲል ከነማን 2-1 በሆነ ውጤት ማሸነፍ ችሏል። ሪችሞንድ አዶንግ እና ኤልያስ አህመድ ለአዲስ አበባ ከተማ ግቦቹን ያስቆጠሩ ተጫዋቾች ናቸው። ፍቃዱ አለሙ ደግሞ ለፋሲል ከነማ ብቸኛውን ጎል ማስቆጠር ችሏል። ሌላኛው ምሽት 12 ሰዓት ላይ የተደረገው ጨዋታ ነው። ሀዲያ ሆሳናና አዳማ ከተማ ናቸው ጨዋታቸውን ያደረጉት። ሁለቱም ቡድኖች ምንም አይነት ጎል ሳያስቆጥሩ ጨዋታውንም 0-0 በሆነ ውጤት ማጠናቀቅ ችሏል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ አምስተኛ የምድብ ጨዋታዎች ዛሬ በአውሮፓ ሻምፒዮንስ ሊግ ይደረጋሉ። ምሽት 2 ሰዓት ከ45 ላይ ሁለት ጨዋታዎች ይደረጋሉ። ዳይናሞ ኪየቭ ከባየር ሚውኒክ ጋር ጨዋታቸውን ያደርጋሉ። ከዚህ በተጨማሪ ደግሞ በተመሳሳይ 2 ሰዓት ከ45 ላይ በኢስታዲዮ ዴላ ሴራሚካ ቪያሪያል ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ በታላቅ ጉጉት ይጠበቃል። ማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሻየርን ካባረሩ በኋላ ዛሬ የመጀመሪያ ጨዋታቸውን በማይክል ካሪክ መሪነት የሚያደርጉ ይሆናል። ይህንን ጨዋታ ደግሞ ማን ያሸንፋል የሚለው እንግዲህ በጉጉት እየተጠበቀ ይገኛል። ማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ በዚህ ምድብ እንግዲህ በበላይነት እየመራ ነው የሚገኘው ምድቡን። ሌሎች 5 ሰዓት ላይ የሚደረጉ በርከት ያሉ ጨዋታዎች አሉ። በካምፕ ኑ ባርሴሎና ከቤኔፊካ ጋር ጨዋታውን ያደርጋል። ባርሴሎና እንግዲህ በዘንድሮ የአውሮፓ ሻምፒዮንስ ሊግ ድክመት እየታየበት እንደሚገኝ ይታወቃል። ምናልባትም የዛሬውን ጨዋታ በሜዳው እንደማድረጉ መጠን ዣቪ ይህንን ጨዋታ ያሸንፋል ተብሎ ይጠበቃል። በስታምፎርድ ብሪጅ ደግሞ ቸልሲ ከዩቬንቱስ ጋር ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። በኢስታዲዮ ራሞን ሳንቼስ ፒዥዋን የስፔኑ ክለብ ሲቪያ የጀርመኑን ክለብ ቮልፍስበርግን ያስተናግዳል። ሊል እና ሳልዝበርግን በተመሳሳይ 5 ሰዓት ጨዋታቸውን የሚያደርጉ ናቸው። ያንግ ቦይስ ከአታላንታ፣ ማልሞ ኤፍኤፍ ከዜኒት ሴንት ፒተርስበርግም በተመሳሳይ ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ስናልፍ ክሪስቲያኖ ሮናልዶ ስለ ኦሌ ጉናር ሶልሻየር ሀሳቡን ሰጥቷል። ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ ስለ ቀድሞ የቡድን አጋሩና ስለ ቀድሞ አሰልጣኙ ኦሌ ጉናር ሶልሻየር ከማንቸስተር ዩናይትድ ጋር ከተለያየ በኋላ ሀሳቡን ለመጀመሪያ ጊዜ ሰጥቷል። ኦሌ እንግዲህ ወደ ዩናይትድ ለመጀመሪያ ጊዜ ሳቀና ድንቅ አጥቂ ነበር። ዳግም ወደ ማንቸስተር ዩናይትድ ተመልሼ ሳቀና ደግሞ ምርጥ አሰልጣኝ ነበር ሲል ነው ሀሳቡን የሰጠው። ግን ከሁሉም በላይ ኖርዌያዊው አሰልጣኝ ልዩ ስብዕናን የተላበሰ ሰው ነው። በሄደበት ሁሉ መልካም እንዲገጥመው መልካም ምኞቴ ነው ሲል ሀሳቡን ሰጥቷል። የማንቸስተር ዩናይትድ ተጫዋቾች ደስተኛ እንዳልሆኑ እየተገለጸ ይገኛል። ማንቸስተር ዩናይትድ ኖርዌያዊውን አሰልጣኝ ኦሌ ጉናር ሶልሻየርን ካሰናበቱ በኋላ በክለብ ውስጥ እንግዲህ በጊዜ አሰልጣኝነት እንዲያሰለጥኑ በተመረጡ አሰልጣኞች ተጫዋቾቹ ደስተኛ እንዳልሆኑ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ ተጫዋቾች ከኦሌ በተጨማሪ የእሱ ምክትሎች የነበሩትን ማይክል ካሪክ፣ ማይክ ፌላን እና ካረን ማኬን ከክለቡ እንዲሰናበቱ ይፈልጋሉ ተብሏል። በተያያዘ ዜና እንግዲህ ኤድ ውድዎርድ የማንቸስተር ዩናይትድ ምክትል የበላይ ጠባቂ የኦሌን ተተኪን ለማፈላለግ እንግዲህ እስከ ውድድር ዓመቱ መጨረሻ ድረስ በኦልትራፎርድ እንደሚቆዩ ነው እየተገለጸ የሚገኘው።
የአዲሱ የዩናይትድ አሰልጣኝ ማይክል ካሪክ መግለጫ ሰጥተዋል። አዲሱ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ማይክል ካሪክ ለመጀመሪያ ጊዜ እንግዲህ አዲሱን ኃላፊነት ከተሸከመ በኋላ ስለ ቪያሪያሉ ጨዋታ አስተያየቱን ሰጥቷል። ስለ አጨዋወቱ ካሪክ ሲጠየቅ ከኦሌ ጋር እንደ መስራቴ አብዛኞቹ የአሰልጣኝነት መርሆቼ ከኦሌ ጋር ተመሳሳይ ሲሆኑ ግን የግሌ አስተሳሰቦች አሉኝ ሲል ነው ሀሳቡን የሰጠው። ስለ ተጠባቂው የአውሮፓ ሻምፒዮንስ ሊግ ጨዋታ ሲጠየቅም ለእኔ ወደ ስፔን አቅንተን ለምናደርገው ጨዋታ ዝግጅት እያደረግኩ ነው የሚል አስተያየቱን አዲሱ የክለቡ ጊዜያዊ አሰልጣኝ ማይክል ካሪክ ሀሳቡን መስጠቱን የተገለጸው። ዩናይትድ ለአሰልጣኝ ኦሌ ጉናር ሶልሼር የካሳ ክፍያ ይከፍላል ተብሏል። አሰልጣኝ ኦሌ ጉናር ሶልሼር በውድድር ዓመቱ አጋማሽ መቃረቢያ ላይ ያሰናበቱት ዩናይትዶች የካሳ ክፍያ እንደሚከፍሉ ነው እየተዘገበ የሚገኘው። ዩናይትዶች እንግዲህ ለኦሌ ጉናር ሶልሻየር 7.5 ሚሊዮን ዩሮ በካሳ መልክ ክፍያ እንደሚፈጽሙም እየተገለጸ ይገኛል። ቶማስ ቱሄልም መግለጫ ሰጥተዋል። የሰማያዎቹ አሰልጣኝ ቶማስ ቱሄል ከዩቬንቱስ ጋር ከሚያደርጉት ወሳኝ የአውሮፓ ሻምፒዮንስ ሊግ ጨዋታ አስቀድሞ ከቻሎባህ ጋር በመሆን ጋዜጣዊ መግለጫ ሰጥተዋል። ካይ ሃቨርትስ ጀርመናዊ የፊት መስመር ተጫዋች ከሌስተር ሲቲ ጋር በነበረው ጨዋታ ላይ ባጋጠመው የጡንቻ መሳሳብ ጉዳት ለጨዋታው የመድረሱ ጉዳይ አጠራጣሪ መሆኑን ገልጸዋል። ቲሞ ቨርነር ሌላኛው ጀርመናዊ የፊት መስመር ተጫዋች በስብስብ ውስጥ ሲጠቃለል፣ ማቴዮ ኮቫቺች ከጡንቻ መሳሳብ ጉዳቱ ስላላገገመ ከስብስብ ውጪ መደረጉን ነው የቼልሲዎቹ አለቃ ቶማስ ቱሄል ሀሳባቸውን የሰጡት። የፊፋ የዓመቱ ምርጥ እጩ ተጫዋቾች ይፋ ተደርገዋል። የዓለም እግር ኳስ አወዳዳሪ አካል የሆነው ፊፋ የ2021ን የዓለም ምርጥ ተጫዋች ዝርዝሮች ይፋ አድርገዋል። ካሪም ቤንዜማ፣ ክሪስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ኤርሊንግ ብሮት ሃላንድ፣ ንጎሎ ካንቴ፣ ኬቨን ዴብሪያን፣ ሮበርት ሌቫንዶስኪ፣ ኔይማር ጁኒየር፣ ጆርጂኒዮ፣ ኪሊያን ምባፔ እና ሞሐመድ ሳላህ በእጩነት መቅረባቸው ነው ይፋ የተደረገው። ከዚሁ ጋር በተያያዘ የአሰልጣኞችም ዝርዝር ይፋ ተደርጓል። በዚህ መሰረት ፔፕ ጋርዲዮላ፣ አንቶኒዮ ኮንቴ፣ ሃንሲ ፍሊክ፣ ሊዮኔል ስካሎኒ፣ ቶማስ ቱሄል፣ ሮቤርቶ ማንሲኒ እና ዲየጎ ሲሞኔ በእጩነት የቀረቡ አሰልጣኞች ናቸው። በግብ ጠባቂ ዘርፍ ደግሞ አሊሰን ቤከር፣ ጁዋን ሉጂ ዶናሩማ፣ ኤድዋርድ ሜንዲ፣ ማኑኤል ኑዌር እና ካስፐር ሽማይክል ሆነው በእጩነት መቅረባቸውን ፊፋ በድረ ገጹ ላይ ይፋ ማድረጉ ተሰምቷል። ዩቬንቱስ ሁለት ተጫዋቾቹን አጥቷል። የሴሪኤው ክለብ ዩቬንቱስ በዛሬው ዕለት በሚጠበቀው የአውሮፓ ሻምፒዮንስ ሊግ መርሃ ግብር የእንግሊዝ ፕሪምየር ሊግ መሪውን ቼልሲን የሚገጥም ይሆናል። በዚህ ጨዋታ ላይ ደግሞ ዩቬንቱሶች የኋላ ክፍል ተጫዋቾቻቸው ዳኒሎ እና ጆርጂዮ ኬሊኒን ከተጠባቂው ጨዋታ ውጪ መሆናቸው ይፋ ሆኗል። የዓመቱ ተስፈኛ ወጣት ተጫዋች ይፋ ተደርጓል። የባርሴሎና የ18 ዓመት አማካይ ባሳለፍነው የውድድር ዓመት ባሳየው ድንቅ ብቃት ፔድሪ ማለት ነው በአውሮፓ ከሚገኙ ተስፈኛ ታዳጊዎች መካከል በ2021 ምርጡ ተብሎ ተመርጧል። ፔድሪ እንግዲህ በ2021 የቱቶ ፉትቦል የ Golden Boy አሸናፊ ከሆነ በኋላ ክለቡ ባርሴሎና በይፋዊ ገጻቸው ላይ ለታዳጊው አማካይ የደስታ መልእክታቸውን ማስተላለፋቸው ተገልጿል። ጋሬት ሳውዝጌት ኮንትራታቸውን አራዝመዋል። የሶስቱ አናብስት አሰልጣኝ የሆኑት ጋሬት ሳውዝጌት በአውሮፓ ዋንጫ ላይ የእንግሊዝ ብሔራዊ ቡድንን እየመሩ እስከ መጨረሻው ምዕራፍ መጓዛቸው ይታወሳል። ይህንንም ተከትሎ የእንግሊዝ እግር ኳስ ማህበር የጋሬት ሳውዝጌትን ኮንትራት እስከ 2024 ማራዘሙንና አሰልጣኙም እንግዲህ በአመት 6 ሚሊዮን ፓውንድ እንደሚያገኙ ነው ያሳወቀው። ጉዳት ባይኖርብኝ ኖሮ ለባርሴሎና ፈርም ነበር ብሏል ፖርቱጋላዊው ሬናቶ ሳንቼዝ። ፖርቱጋላዊው የሊል አማካይ ሬናቶ ሳንቼዝ በአውሮፓ ዋንጫ ላይ ሲያሳይ የነበረውን ድንቅ ብቃት ተከትሎ የአውሮፓ ታላላቅ ክለቦችን ቀልብ በወቅቱ ስቦ ነበር። የፈረንሳይ ሊግ ከሊል ጋር ያሸነፈው ሳንቼዝ ሲናገር በክረምቱ የዝውውር መስኮት ላይ ጉዳት ባያጋጥመኝ ኖሮ ለባርሴሎና ፈርሜ ነበር ሲል በሰጠው አስተያየት ላይ ተደምጧል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያስኩላችሁ አዳዲስ ስፖርታዊ መረጃዎቼ እነዚህን ይመስሉ ነበር። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምትጽፉልኝም ከልብ አመሰግናለሁ። አሁንም ይሄን አድርጉ ይህን ጨምሮ የምትሉትን comment box ላይ እንድታጋሩኝ በአክብሮት ነው የምጋብዘው። ምክንያቱም የእናንተ ሀሳብ መስጠት እኛን ያበረታናልና። ለቻናላችን አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል ይሁኑ። ቪዲዮአችንንም ከወደዳችሁ like ማድረጋችሁን አትርሱ። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ፣ ሀገራችንንም ሰላም ያድርግልን። ሰላም ፍቅርና ጤናን ለእናንተ ተመኘሁኝ። ፉአድ ባህሩ ነበርኩኝ። መልካም ጊዜ ተመኘሁ።